ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ኢስላም ከሁሉም ሃይማኖት በተለየ መልኩ ወደ ጋብቻ ይጣራል፣ ከላጤነት ይከለክላል። ጋብቻ በኢስላም እይታ የነፍስ ማረፊያ፣ የቀልብ መርጊያና መርኪያ፣ የህሊና መረጋጊያ ነው። ሁለቱ ጾታዎች በፍቅር፣ በመተዛዘንና በመተባበር፣ በመቻቻልና በመመካከር የሚኖሩበት ተቋም ነው። በእንዲህ አይነቱ ሰላማዊና የተረጋጋ ተቋም ኢስላማዊ ቤተሰብ ይመሰረታል። ደስተኛና ጤነኛ ልጆች ይፈልቃሉ። ጋብቻ የነቢያቶችና የመልእክተኞች ሱና ወይም ፈለግ ነው። አላህ ስብሓነሁ ወተዓላ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም። ወለቀድ አርሰልና ሩሱለን ሚን ቀብሊክ ወጀዐልና ለሁም አዝዋጀን ወዙርያ። ከአንተ በፊትም መልእክተኞችን በርግጥ ልከናል፣ ለእነሱም ሚስቶችና ልጆች አደረግንላቸው። ሱረቱ አራዕድ አንቀጽ 38። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ أربع من سنن المرسلين الحناء والتعطر والسواك والنكاح። አራት ነገሮች ከነቢያቶች ሱና ወይም ፈለግ ነው። ሂና፣ ሽቶ፣ መፋቂያና ኒካህ ወይም ጋብቻ። ትርሚዚ ዘግበውታል። በሌላም ሐዲታቸው እንዲህ ብለዋል፣ ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን እስተጣዐ ሚንኩም ልባአ፣ ከእናንተ ውስጥ የትዳርን ጣጣ የቻለ ሰው ፈልየተዘወጅ ያግባ፣ ፈኢነሁ አገዙ ልልበሰሪ፣ ትዳር የአይን መስበሪያ፣ ወአሕፈዙ ልልፈረጅ፣ የብልት መጠበቂያ ነው። ወመን ለም የስተጢዕ፣ የትዳርን ጣጣ ያልቻለ ሰው ፈዓለይህ ቢሰውም ፈኢነሁ ለሁ ውጃእ፣ ጾም ይጾም፣ ጾም ጋሻ ነው። ቡኻሪ ይዘግቦታል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። ለእናንተም ከነፍሶቻችሁ ወይም ከጎሶቻችሁ ሚስቶችን ወደ እነሱ ትረኩ ዘንድ መፍጠሩ፣ በመካከላችሁ ፍቅርና እዝነት ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራት አለው። ሱረቱ ሩም አንቀጽ 21። ታዲያ በኢስላም ጋብቻ ታላቅ ሽልማት ያለው የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። ቁርአንና ሱና በእጅጉ ወደ ጋብቻ ይጣራሉ። አማኝ ሰው የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ከመከተል ውጪ ሌላ አማራጭ የለውም። ስለዚህ ትዳር ሙስሊሞች ዘንድ እጅግ አስፈላጊ ከሆኑ ነገራት ውስጥ አንዱና ዋናው ነው። የትዳር አጋራችንን በምን መመዘኛ እንምረጥ? ትዳር ትልቅ ሀገር የሚገነባበት መሰረት ነው። መሰረቱ ያላማረ ነገር እድሜ የለውም፣ ቶሎ ነው የሚፈርሰው። ስለዚህ ኢስላም የትዳር መሰረቱ ጠንካራና በቀላሉ የማይፈርስ ለማድረግ መሰረቱን በዲንና አኽላቅ ላይ እንዲገነባ ያስተምራል። በእርግጥ የትዳር መሰረቶች የተለያዩ ናቸው። ነገር ግን ከዲንና አኽላቅ ውጭ ያሉት መሰረቶች እድሜ የሌላቸው የትዳር ጠንቅ ናቸው። ነገር ግን ዲንና አኽላቅ የተቀሩትን መሰረቶች ይዘው ይመጣሉ። قد أخبر النبي عليه الصلاة والسلام عن ذلك بقوله፣ ነቢዩ ዓለይሂ الصلاة والسلام እንዲህ ብለዋል፣ تنكح المرأة لأربع خصال፣ ሴት ልጅ ለአራት ነገሮች ትገባለች።
ሊማሊሃ ለገንዘቧ፣ ወጀማሊሃ ለውበቷ፣ ወሊሐሰቢሃ ለዘር ክብሯ፣ ወሊዲኒሃ እንዲሁም ለዲኗ። ፈዝፈር ቢዛት ዲን ተሪበት የዳክ፣ የዲን ባለቤት የሆነቿን ምረጥ። ይህን ካላደረክ እጅህ አመድ አፋሽ ትሆን። ቡኻሪና ሙስሊም ዘግበውታል። እጅግ በላጩ ምርጥ ባል ማለት የአላህ ዲን በሚገባ የሚያውቅና ስነ ምግባሩ ያማረ ነው። ዲኑን የሚያውቅ ካገባሽ ከወደደሽ በእጅጉ ያከብርሻል። የማይወድሽ ከሆነ አያዋርድሽም፣ ክብርሽን በሚገባ ይጠብቅልሻል። ስለዚህ ዲን ያለው የስነ ምግባር ባለቤት ምርጫሽ ሊሆን ይገባል። በዲናቸው እኩል የሆኑ ሰዎች ለትዳር እጅሽን ከጠየቁ ቤተሰቦቹ መልካም የሆኑትን ምረጪ። ምክንያቱም የእሱ ቤተሰቦች ወደ አንቺ የቀረቡ ናቸውና። ነቢዩ ዓለይሂ ሰላቱ ወሰላም ከሴቶች ሁሉ በላጯ የትኛዋ ናት ተብለው ተጠይቀው ኸይሩ ኒሳኢ መን ኢዛ ነዘርተ ኢለይሃ ሰረተክ ወኢዛ አመርተሃ አጣዓተክ ወኢዛ አቅሰምተ ዐለይሃ አበረተክ ወኢዛ ግብተ ዐንሃ ሐፊዘተክ ፊ ነፍሲሃ ወማሊክ። ሲያያት የምታስደስት፣ ሲያዛት የምትታዘዝ፣ በነፍሷም በገንዘቡም እርሱ የማይፈልገውን የማትፈጽም ሲሉ መለሱ። ኒሳኢ ዘግበውታል። ጋብቻ በቀላል ጥሎችና አለመግባባቶች መሰረቱ የማይናጋ ጠንካራ ጽኑ ይሆን ዘንድ የአእምሮን የመንፈስንና የነፍስን ፍላጎት ሊያሟላ በሚችልበት መልኩ እንዲታነጽ የመልእክተኛው ዓለይሂ ሰላቱ ወሰላም ፍላጎት ነው። ትዳር ልክ እንደ ሁለት እጅ ነው። አንድ እጅ ብቻውን አያጨበጭብም። ስለዚህ የጭብጨባው ድምፅ ፈጽሞ ወደ ልብ አይደርስም። ሁለቱም በጋራ ከተደጋገፉ ግን ፈጽሞ ሊጠፋ የማይችል የደስታ ድምፅ በልባቸው ይገባል፣ በደም ስራቸው ይዞራል። ነገ ለሚፈጠረው ጀግና ትውልድ ዛሬ ላይ የሁለታቸው ትልቁ ተጽዕኖ እጅግ አስፈላጊ ነው። ትዳር እስከ ቅርብ ጊዜ የንትርክና የጭቅጭቅ ምሳሌ ተደርጎ እንሰማ ነበር። በጭቅጭቅ መሃል አቦ ትዳር አትሁነኝ የምትል አረፍተ ነገር እንሰማ ነበር። ይህ እጅግ የተዛባና የተበላሸ አመለካከት ነው። ትዳር የጭቅጭቅ መፍትሄ፣ ከጭንቀት ማረፊያ፣ የአእምሮ ሰላም ነው። ስለዚህ ውዶቼ ትዳር እጅግ ከሚያስፈልገን ከዱንያ ነገሮች አንዱ በመሆኑ በፍጥነት ለትዳር እጅ ልትሰጡ ይገባል። ትዳር ወይም ኒካህ እጅግ ቀለል ያለ ራስን ከዝሙት የመጠበቂያ መንገድ ነው። ይህ መንገድ ብሩህ፣ ከማንኛውም ነውጥ የጸዳ ሰላማዊ ነው። አንዳንድ ወንድሞች ኒካህን ደፈርኳት የሚለው ንግግራቸው እጅግ የተሳሳተ ነው። ባይሆን ነፍስዬን አሸንፌ ወደ ትዳር ገባው ማለት ነው ያለበት እንጂ ትዳር መመስረት እጅግ ቀላል ነው። ዘላቂ ለማድረግ ግን ከፍተኛ ትግል ያስፈልጋል። ስለዚህ ትዳራችን ስኬታማ እንዲሆን ከላይ የተዘረዘሩትን የዲን መሰረቶች ተግባራዊ ማድረግ አለብን። አላህ ስብሓንሁ ወተዓላ ላገቡት በትዳራቸው በፍቅርና በሰላም እስከ መጨረሻው እንዲያጸናቸው፣ ላላገቡትም አላህ ስብሓንሁ ወተዓላ መልካም ትዳር እንዲወፍቃቸው ዱዓችን ነው። اللهم هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنك عفو تحب العفو فاعف عنا يا الله. اللهم بارك لنا في حياتنا الزوجية. اللهم إنك عفو تحب العفو فاعف عنا. እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.